ለሄርሜላ እራት የጋብዛት። በጣም በጣም በሚያምር ሁኔታ ነው የሰማሁት። በቃ ለሄርሜላ በጣም ወይኔ ቤተሰብ፣ ዛሬ ውበታችሁ እንዴት እንደሚያምሩ፣ እንዴት እንደሚያምሩ ቲክቶክ ላይ መጥተዋል። ዛሬ የደረሰኝን ጉድ፣ የደረሰኝን መረጃ እነግራችኋለሁ። እናንተ ግን በጣም እንደምትደነግጡ እርግጠኛ ነኝ። ሩታም ይሄን ነገር ስትሰማ በጣም በጣም እርግጠኛ ነኝ ትደነግጣለች። እንግዲህ ዛሬ ቲክቶክ ላይ አብርሽና ሄርሜላ መጥተዋል። እንግዲህ አይታችኋል። ሄርሜላ በር ከፍቶ አስገብተዋል። ጥቁር በጥቁር ለብሳ እንዴት እንደምታምር ልዕልት ነው የምትመስለው ከአብርሽ ጋራ አንገቷን በር ላይ አወጥታ ምናምን እያለች በመኪና ማለት ነው። እንግዲህ ቤተሰብዬ አብርሽ የራሱን ውሳኔ ወስኗል። እንግዲህ እችን ሄርሜላን እቤቱ ሊያመጣት ነው፣ እቤቱ ሊያስገባት ነው። ሩታ አልገባም ስላለች ሄርሜላን ራሷን እቤት ሊያስገባት እንደሆነ ነው የሰማሁት። ልትመጣ አብረው በቃ እንትን ሊሉ ለመኖር መሰለኝ አላቅም፣ ልትመጣ ነው የሰማሁት ነው ያለችው። ዛሬ ራሱ ሄርሜላ ቤት መታ ነበር አለችኝ። ልጅቷን ደውዬ ስጠይቃት ሄርሜላ ቤት መታ ነበረ፣ መታ ነው አብሮ ተያይዞ የወጡት ግን አልገባችም ቤት ነው ያለችው። በጣም ነው የገረመኝ ቤተሰብ። ያው አብርሽ አሁን ቤት መውሰድ የለበትም፣ ቤቱንም ማሳየት የለበትም፣ ሌላ ነገር ችግር እንዳይፈጠርበት ማለት ነው። እንግዲህ በአሁኑ ሰዓት ደግሞ ሩታ ያለችበት ነገር ደግሞ በጣም ከባድ ነገር ነው። ሩታ አልታረቅም፣ አልፈልግም፣ ከአብርሽ ጋር ያለኝን ነገር ሁሉን ነገር ትቻለሁ ብላለች። እንግዲህ ይሄን ነገር ሩታ አብርሽ ቤት ሄርሜላ አብርሽ ቤት መሄዷን ስትሰማ በጣም ከባድ ችግር እንደተፈጠረ ነው የሰማሁት። እንግዲህ ሩታ የመጨረሻ ውሳኔዋን አሳውቃለች። ከአብርሽ ጋር መረታኔ ላትመለስለት ማለት ነው። ልጇን ራሴ ያሳድጋለሁ ብላለች። ትላንትናም ሰምታችኋል። ከአንተ ጋር ምንም አይነት የሚያገናኘን ነገር የለም ከዚህ በኋላ ብላ አብርሽን እንግዲህ የሚያስደነግጥ ንግግር ነበር ስትናገር የነበረው። እንግዲህ ዛሬ አይታችኋል። በጣም ነው የሚያምሩት። አለባበሳቸው አንድ አይነት ነው። ይሄውና ያልኳችሁ ምን ቀረ፣ እድል ይቀማል የሚባለው ይሄ ነው። ይሄ የሩታ እድል ተቀማ። እዚህ ጋር በገዛ እጇ እድሏን ለሌላ ሴት አሳልፋ ሰጠች። እግዚአብሔርን ነው የምላችሁ። እንግዲህ እቺ ልጅ አብርሽ ቤት እስከ መምጣት ደረጃ አብርሽ ቤት መታለች። እስከ መምጣት ደረጃ እኔ ማናት ያው የአብርሽ ቤት እዛ ታውቃላችሁ፣ የአብርሽ ጎረቤት አለች። እኔ ስልክ ማውራት ካስታወሳችሁ ማለት ነው። እሷ ነች በደንብ አድርጋ የነገረችኝ። መታ ነበር ግን ቤት አልገባችም። ከበር መኪና ገቡና ተያይዞ አብሮ ሄዱ ነው ያለችኝ እና ይሄን ሁሉ ነገር ደግሞ ሩታ ታውቃለች፣ ትሰማለች፣ ሁሉ ነገር ይነገራታል። ለምን አብረው ያው እንደሚሰሩ እንደ ቪዲዮ ቲክቶክ ላይ እየለቀቁ እንደሆነ ታውቃለች። ይሄን ሁሉ ስታይ ሩታ አይሰማትም ወይ? ይሄን በራስ ከፍቶ ሲያስገባ አንገቷን አወጥታ የአንቺ ቦታ ላይ ተቀምጣ ገቢና የአንቺ ቦታ ላይ ተቀምጣ አንገቷን አወጥታ ስትወዛወ ስትመጻደቅ፣ አንቺ መመጻደቅ ያለብሽ ቦታ ላይ ሌላ ሴት መጥቶ ሲመጻደቅ አያምሽም ወይ ሩታ? አይሰማሽም ወይ? ሌላ ሴት ቤትሽ ውስጥ ስትሄድ አይሰማሽም ወይ ሩታ? ይሄ እኮ እኔ በጣም የሚገርመኝ ነገር፣ እንዴት ነው የማይሰማሽ? ውስጥሽን አያምሽም እንዴ? እኔ ያመኛል ውስጤን። እንዴት ነው ሌላ ሴት የኔ ቦታ ስትቀማኝ፣ ሌላ ቦታ ስትገባበት ለምን? ዛሬ በጣም የሚገርማችሁ ነገር አብርሽና ሄርሜላ በሚገርም ሁኔታ ነው የሚመጡልን። በሚገርም ሁኔታ ደግሞ ምሽቱን አብሮ ነበሩ። ከማን ነው ስሟ ጋራ ከሄርሜላ ጋር አብርሽና ሄርሜላ ምሽትን በሚገርም ሁኔታ ትላንትና ምሽት ትላንትና በሚገርም ሁኔታ ነበረ አብርሽ ለሄርሜላ እራት የጋብዛት። በጣም በጣም በሚያምር ሁኔታ ነው የሰማሁት። በቃ ለሄርሜላ በጣም ከባድ የእራት ግብዣ ነበር ያደረገላት። አዎ ልጅቷ ይገባታል፣ ጎበዝ ነች። አብርሃምን ጠበቅ አድርጋ ይዛለች። እንግዲህ ይሄ ሁሉ ነገር የሩታ ነገር ነው። ሩታን ከቻላችሁ የአእምሮ ሐኪም ቤት ብትወስዷትና ራሷ በራሷ ብትመለስ ወይ ጸበል ከቻላችሁ ጸበል መውሰድ። አሁን ከአዲስ አበባ ወጥታ ወደ ቡታጅራ ሄጄ እወልዳለሁ ማለት እኔ ጭንቅየዋ ትክክል አይደለም። ቆንጆ ሆስፒታል ያለበት አዲስ አበባ ላይ ነው። ኦፕራሲዮን ብትባልም ሆስፒታል ቆንጆ ያለበት አዲስ አበባ ላይ ነው። አዲስ አበባ ላይ ሰው ለመውለድ ይጓጓል። እሷ መልሳ ክፍለ ሀገር ሄጄ እወልዳለሁ ማለት ምን ማለት ነው? ይሄ ምን ማለት ነው? ይሄ አንቺ በገዛ እጅሽ ሁሉን ነገር እያጣሽ ነው አሁን ያለችበት። ይሄን ነገር ደግሞ ስታይ ትላንትና ደግሞ አብሮ ራት መብላታቸውን ብታቅ በጣም ከባድ ነገር ነው ሩታ ላይ የሚፈጠረው። አሁን አይታችኋል። በጣም በጣም ከባድ ነገር ነው ሩታ ይዛ የምትመጣው። ለማየት ያብቃችሁ። አብርሽ ከዚች ልጅ ጋር ሲሆን የሆነ ስሜት አላት። በቃ የሆነ የመለወጥ ስሜት አላት ልጅቷ። በቃ አብርሽን አትፈልጎም፣ ግን አብርሽ ደህና እንዲሆን አትፈልግም። አብርሽ እንዲያብድ፣ አብርሽ ሁሉን ነገር መና እንዲቀር ነው የምትፈልገው እሷ።
ገብቶች አንዳንድ ሴቶች አሉ በጣም ከመቀናታቸው የተነሳ ሁሉን ነገር መና እንዲሆኑ፣ ሁሉን ነገር እንዲያጡ የሚፈልጉ ሴቶች አሉ። ስለዚህ አብርሽ ደግሞ ይሄን ነገር ተጠንቅቆ ከሷ ወይ ከዚች ጋር ያለውን ነገር ቁርጥ አድርጎ ሄርሜላ ጋር ማቆም አለበት፣ ወይም ከሩታ ጋር ያለውን ነገር ቁርጥ አድርጎ አቁሞ ልጁ ሲወለድ ልጁ ማሳደግ ካለበት ማሳደግ ነው። እንደዚህ አይነት ሴት በጣም ከባድ ሴት ነች ቤተሰብ። ስለዚህ ሩታ በአሁን ሰዓት ይሄ ነገር እንዴት እንደማይሰማት፣ ይሄ ነገር እንዴት እኔ አላቅም። ብቻ ቤተሰብ እውነት ልቦና ይስጣት ነው የምለው፣ ለሩታ ልቦና ይስጣት ነው የምለው። ምንም ላደርግ አልችልም። ተመከረች፣ ተነገረች፣ ተለመነች። አብርሽ ልጋጉ ሁሉ ምራቅ ሁሉ እስከሚወርድ ድረስ፣ እንባው እስከሚወርድ ድረስ አባቱ ፊት 400 ምናምን ሺህ ተከታዮቹ ፊት ተዋርዶ አልፈልግም እስከምትለው ድረስ ማለት ነው። ከዚህ በላይ ይሄ ልጅ ምን ይሁንላት? ከዚህ በላይ ይገልበጥላት? እኔ አሁንም ቢሆን ለአብርሽ መልካም እድል ነው ምለው። እድልን ተጠቀምበት። ምትሆን ከሆነ አህለ ወሳለ ያዛት ነው ምለው። ለምን መሰላችሁ? እንዲህ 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 የሚል ሴት አያስፈልግም ትዳር ላይ። ትዳሬ ነው የኔ ነው ብላ የምትይዝ ከሆነ አርፋ መያዝ ነበርባት። እድሏን አሳልፋለች። ማሰላማ ነው። ለማንኛውም ይህን ቪዲዮ በደንብ አድርጋችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን ወዳችኋለሁ።